የክረምቱ የዝውውር መስኮት ሊዘጋ 3 ቀናት ብቻ በቀሩበት በአሁኑ ሰዓት ክለቦች ከወዲያ ወዲህ እያሉ የተሯሯጡ እያስፈረሙ እየሸጡ ነው። የሚጠበቁ ዝውውሮችም አሉ። እንቃኘዋለን። ሰላም ሰላም አድማጮቼ፣ በያላችሁበት የሰዓት አቆጣጠር እንደምንዋላችሁ፣ አመሻችሁ፣ አደራችሁ። ካምቦሎጆ ስፖርት ተጀምሯል። እንግዲህ በመግቢያ ላይ እንደነገርኳችሁ የ2025 የክረምት የዝውውር ወቅት ሰኞ September 1 መሸት ሲል አካባቢ ይዘጋል። እስከዛ ድረስ በየክለቦቹ ሩጫ በዝቷል። አንዳንድ የዝውውር ዜናዎች አሉ። ከነዛ መካከል እንግዲህ አንዳንዶቹን አለፍ አለፍ ብዬ ጠቅስላችኋለሁ። ዛሬ በጣም ከመሸ በኋላ የወጣው ዜና አስገራሚ ዜና ነው። የማንቸስተር ዩናይትዱ ኮቢ ሜኑ ከኤጀንቱ ጋር ወደ ማንቸስተር ዩናይትድ በመሄድ በውሰት ስጡኝ የሚል ይፋዊ ጥያቄ ለክለቡ አቅርቧል። ክለቡ መልስ ሰጥቶታል። ቁርጥ ያለ መልስ ነው የሰጠው። የትም አንሰጥህም፣ የትም አትሄድም፣ አንተ የኛ ተጫዋች ነህ ብሎታል። ግን ይሄ ራሱ ኮቢ ሜይኑ ጥያቄው ማቅረቡ በይፋ ከወኪሉ ጋር ሄዶ እንግዲህ ከአሰልጣኝ ሩበን አሞሪም ጋር ወይም ከክለቡ ጋር ያለውን ግንኙነት ምን አይነት እንደሆነ የሚያሳይ ይመስለኛል። ስሙ ሰሞኑን በዝውውር ጋር ተያይዞ የቆየ ልጅ ነው፣ ግን ይህን ያክል ጠበቅ ያለ ጉዳይ አልነበረም። በሌላ ዜና ኒኮላስ ጃክሰን ባየር ሙኒክ በጣም በጥብቅ እየፈለገው ነው። ቼልሲም እንዲወጣ እየገፋው የሚገኝ ተጫዋች ነው። ባየር እየገፋ ነው ያለው ሽጡልኝ ብሎ፣ ነገር ግን ቼልሲ ደግሞ ከሌሎች ክለቦች ሌላ ጥያቄ የሚጠብቅ ይመስላል። ይሄ የአሌክሳንደር ኢሳክ ጉዳይ አሁን በራሴ በግሌ ስገምተው ኒኮላስ ጃክሰንን ኒውካስል ይጠይቃል እና ውድድር ውስጥ ይገባልናል የሚል ግምት ያላቸው ይመስለኛል። ቼልሲ እስካሁን ድረስ ለዘብተኛ ሆኗል፣ መሸጡ አይቀርም። በዣቪ ሲሞንስን ስንመለከት ደግሞ ሌላው አስደናቂው የክረምት የዝውውር ታሪክ ነው። ዣቪ ሲሞንስ እንግዲህ የዝውውር መስኮቱን በጠቅላላ ስሙ ሲያዝ የነበረው ከቼልሲ ጋር ነው። ከወኪሉ ጋር በመሆንም ለንደን ገብቷል። ተጫዋቹ ከቼልሲ ጋር በግል ተስማምቷል። አሁን ግን ቶተናም ድንገተኛ ፈላጊ ሆኖ ከሌፕዚግ ጋር ተስማምቶ መጥቷል። ስለዚህ ቶተናም ሆትስፐሮች ልጁን ካሳመኑ እንግዲህ ከቼልሲ ከተማ፣ ከለንደን ከተማ ልጁን ከቼልሲ አፍ ላይ ሊነጥቁት ይችላሉ። አሁን ይሄ ከ12 ሰዓት ወይም ከ24 ሰዓት በኋላ የምንሰማው ውጤት ነው። ዣቪ ሲሞንስ ቼልሲን ሊቀላቀል ከጫፍ ከደረሰ በኋላ ቶተናሞች ደግሞ የራሳቸውን እገታ ለማድረግ የቆረጡ ይመስላሉ። ሌላኛው እንግዲህ አሌሃንድሮ ጋርናቾ በ40 ሚሊዮን ዩሮ ወደ ቼልሲ መዘዋወሩ ነው። ይሄ የማንቸስተር ዩናይትድ ታዳጊ ተጫዋች፣ ማንቸስተር ዩናይትድ ካሳደጋቸው ተጫዋቾች መካከል ማለት ነው። በክለቡ አካዳሚ አሳድጎ ትልቅ ገንዘብ የተሸጠ ተጫዋች ሆኗል። 40 ሚሊዮን ብር ተከፍሎበት ወደ ቼልሲ መዘዋወሩ ይፋ ተደርጓል። እንግዲህ ጋርናቾም ከአሰልጣኝ ሩበን አሞሪም ጋር ባለመስማማት ክለቡን ከለቀቁ ጥቂት ወጣቶች መካከል አንደኛው ነው። ከሚቀጥለው የውድድር ዘመን ጀምሮ የቼልሲ ተጫዋች ሆኖ እንመለከተዋለን ማለት ነው። ሌላኛው እንግዲህ ትልቁ የዕለቱ ዜና ኒውካስል በሚስጥር ይዞ ከስቱትጋርት ያስፈረመው ልጅ ነው። ኒክ ዎልትሜድ ይባላል። እንግዲህ የጀርመን ስም ሲነበብ ሌላ ሊሆን ይችላል። እንግሊዝኛውን ነው ቀጥታ ያነበብኩት። እነሱ W ን ቮ ሊሉ ይችላሉ። ኒክ ዎልትሜድ or ቮልትሜድ ነው። እንግዲህ ይሄን ልጅ ኒውካስል ዩናይትድ ከስቱትጋርት በ68.5 ሚሊዮን ክፍያና በ4.5 ተጨማሪ ይሄ add-ons የሚሉት ለማስፈረም ጨርሷል። ልጁም ዛሬ ማታ ኒውካስል ገብቶ ነገ ጠዋት የሕክምና ምርመራውን እንደሚያደርግ የተጠበቀ ነው። ይሄ በከፍተኛ ሚስጥር የተያዘ ዝውውር ነበር። እንግዲህ ኒውካስል ዩናይትድ ጃኦ ፔድሮ፣ ሊያም ዴላፕ፣ ቤንጃሚን ሼሽኮ እና ሌሎችም ብዙዎቹ አንፈርምልህም ካሉት በኋላ ይሄንን ጉዳይ በጥብቅ ዝውውር በጥብቅ ሚስጥር ይዞ የጨረሰው ዝውውር ሆኖ ተመዝግቧል። የዚህ ልጅ እንግዲህ በኒውካስል የክለብ ሪከርድ ግዢ ነው ወደ ኒውካስል ሊዘዋወር አፋፍ ላይ የተቃረበው። ይሄ እንግዲህ ምን ያሳየናል ማለት ነው? የሌላኛውን የኒውካስል አመፀኛ አሌክሳንደር ኢሳቅን በሊቨርፑል በጥብቅ የሚፈለገውን ኒውካስል ለመልቀቅ ከጫፍ ላይ መድረሱን የሚያመለክተው፣ ምክንያቱም ዮሐን ዊሳንም ከብሬንትፎርድ ለማስፈረም ኒውካስሎች የተነጋገሩ ነው። ዊሳም አምጾ የተቀመጠ ነው። ኒውካስል ወይም ሞት ብሎ ለብሬንትፎርድ እስካሁን ድረስ ሁለት የፕሪሚየር ሊግ ጨዋታዎች ላይ አልተጫወተም። ከእነሱ ጋርም ክለቡን ጋር ያለውን ጠቅላላ ቁርኝት አጥፍቷል። ከ social media ው ጭምር ያለው ነገር delete አድርጓል እና ኒውካስል ዊሳ ማስፈረሙ የሚቀር አይመስልም። ዊሳን ካጡና ምናልባትም ወደኛ ከመጡ በሚል ይመስላል አሁን ቅድም ያልኳችሁ ቼልሲዎች የኒኮላስ ጃክሰንን ጉዳይ ባየርን በጣም እየገፋ ባለበት ሰዓት ያዝ ያደረጉት እና የዚህ ልጅ ከጀርመን ቡንደስሊጋ መገዛት አሌክሳንደር ኢሳክ ወደ ሊቨርፑል መሄጃውን በጣም እያቀረበው ይመስላል። እንግዲህ አሁን እኔ እንደኔ ግምት ከሆነ ኒውካስልና አጥቂ ካገኘ በኋላ ዊሳን ይጨምራል፣ መጨመሩ አይቀርም ብዬ ነው የማስበው። ስለዚህም አሌክሳንደር ኢሳክ በ130 ሚሊዮን ዩሮ አካባቢ ወደ ሊቨርፑል የሚዘዋወር ይመስለኛል። እንግዲህ ሊቨርፑል እየጠበቀ ያለው አሁን ከኒውካስል የሚያገኘውን እሽታ ብቻ ነው የሚሆነው ብዬ ነው የማስበው። ከፍተኛ ገንዘብ አቅርበው መጀመሪያ ያቀረቡት 110 አካባቢ ነበር። አሁን እስከ 130 ድረስ አቅርበው አሌክሳንደር ኢሳቅ እንዳሰበው የሊቨርፑል ተጫዋች የሚሆንበት ጊዜ እየቀረበ ሳይሆን አይቀርም። ለዛሬ ያስኳቸው አጫጭር የዝውውር ዜናዎች እነዚህ ነበሩ። በሌላ ፕሮግራም እስክገናኝ ድረስ ሰላማችሁ ይብዛ። ቻው።